ማየት የሌለ
ማናለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቺ አለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና።
ይቅርታ ሳልነግርሽ ነው የመጣሁት። እንዳፈሪ ብዬ ብቻ ነው ይዣት የመጣሁት።
ሩታዬ፣ ዛሬ ልዩ ቀን ነው ለአንቺ። እንደምታየው ለየት ያለ surprise አዘጋጅተን ነው የጠራንሽ። ሳንነግርሽ ስለመጣሽ በጣም ይቅርታ።
እሺ፣ አመሰግናለሁ። ግን ምንድን ነው ሀሳባችሁ?
ሀሳባችን more ወደ መሀል ገብተሽ፣ ወደ መድረክ ገብተሽ ብንነግርሽ ደስ ይለናል።
ጥሩ እሺ። ግን ያው ለአስቸኳይ ጉዳይ ነው የምፈልግሽ ያላችሁኝ እና በጣም ቸኩዬ ደንግጬ ነው የመጣሁት።
እኮ ለአስቸኳይ ጉዳይ ነው።
ለዛ ነው።
ችግር የለውም። ወደ መሀል እና እናወራሻለን ነገር።
እሺ በይና።
እሺ።
እሺ፣ እንግዲህ family ዎቼ፣ ሩታዬ መታለች። እንኳን ደህና መጣሽ በመጀመሪያ ደረጃ። በሁለተኛ ደረጃ እንግዲህ እስከዛሬ ለተፈጠሩት ነገሮች በሙሉ አንቺን ይቅርታ መጠየቅ እፈልጋለሁ። ከዛም ባለፈ ይቅርታዬን ከተቀበልሽኝ ይህንን ጽጌረዳ አበባ በእጆች ብትቀበይ ደስ ይለኛል። ምናልባት ብዙ ጥፋቶችን አጥፍቼብሽ ሊሆን ይችላል። ከዛ በፊት አንቺን የማይወክሉ ነገሮችን አድርጌ ሊሆን ይችላል። አንቺ ባልሽኝ መንገድ ላልሄድ እችላለሁ። ብዙ ጥፋት እንዳለብኝም አውቃለሁ። ከዛም በፊት ይቅርታ ጠይቄሻለሁ እና ዛሬ በድጋሚ ይቅርታ ልጠይቅሽ እፈልጋለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለዚህ ቀን ስላበቃሽኝ በጣም ደስተኛ ነኝ። ደግሞ ከልብ ከልብ ነው የማፈቅርሽ። ስለዚህ ዛሬ ምንም ነገር ሳታሳፍሪ ይቅርታዬን ተቀብለሽ ይህንን አበባ ተቀብለሽ ኬካችንን ቆርሰን በደስታ አብረሽን እንድታሳልፊ እንፈልጋለን። ምናልባት ውስጥሽ ላይ ድንጋጤ ሊኖር ይችላል። ብዙ የምትፈሪያቸው ነገሮች ሊኖሩ ይችላሉ። ሁሉንም ነገር ከአእምሮሽ አስወጥተሽ ዛሬ የእኛንም ደስታ እንዲሁም ደግሞ ሌላም ሰው እንግዳ ይመጣል፣ እሱንም surprise የምናደርግ ነው የሚሆነው። ስለዚህ ሩታዬ እሺ በይንና ይህንን አበባ ተቀበይ።
ግን እኮ መጀመሪያ መቅደም ያለባቸው ነገሮች አሉ። ሲቀጥል ደግሞ ምን አይነት እንግዳ ነው የሚመጣው? እኔ ብዙ ያልተመለሱ ጥያቄዎች አሉብኝ ታውቃለህ አይደል?
ይገባኛል ሩታ፣ ግን
ስለዚህ እነዛ አይቀድሙም?
አውቃለሁ አንዳንድ ጊዜ ነገሮችን ካልሆነ ብለን ወደኋላ ከጎተትናቸው ብዙ ነገሮችን እያጣን ነው የምንሄደው። ይህንን የማደርገው አንቺን በ shame ለመያዝ ወይም የሆነ ነገር ለማድረግ አይደለም። Just አንቺ ደስተኛ ሆነሽ አብረሽን እንድታሳልፊ ብቻ ነው የምንፈልገው። ሩታ ከቻልሽ ዛሬ ሁሉም ነገር አብቅቶልን ወደ ቤታችን ብንመለስ ደስ ይለኛል። ይህንን surprise የሚያዘጋጀው ደስተኛ ሆነሽ እንደዚሁ ተያይዘን እንዳማረብን ወደ ቤታችን እንድንመለስ ስለፈለኩ ነው። እና እባክሽ ልለምንሽ ሁሉንም ነገር ታያቸውና ዛሬ ከኛ ጋር የደስታችን ተካፋይ እንድትሆን እፈልጋለሁ።
እሺ ቆይ መጀመሪያ ራሴን ማረጋጋት እፈልጋለሁ። ማለት በጣም ነው ያስደነገጣችሁ። በመጀመሪያ ደረጃ ምንም የማውቀው ታሪክ የለም። ሲቀጥል ደግሞ ይቅርታ ነው ወይስ እዚህ ጋር ያለው ጉዳይ ነው? ሀሳባችሁም አልገባኝም። ግን ደግሞ ለትንሽ ደቂቃ ራሴን ብቻ አረጋግቼ መምጣት እፈልጋለሁ። ትንሽ ታገሱ እባካችሁ።
ሩታዬ።
ይህንን ፕሮግራም ያዘጋጀነው እኮ ላንቺ ነው።
እኮ እኔ ትንሽ ተረጋግቼ ልምጣ እኮ።
እሺ ላስረዳሽ ያለውን ነገር በቃ 200K የገባሽበት ባለፈው ስላላከበርን እሱንም ለማክበር፣ ከዛም ባለፈ ደግሞ ዛሬ just ደስተኛ ሆነሽ ሁሉንም ነገር እንድትረሻቸው ሁሉንም ነገር እንድትተይ ስለፈለግን ነው።
ሩታዬ በቃ እስከዛሬ የነበረውን ነገር ወደኋላ ዘግየት እናድርገውና ዛሬ የደስታሽ ቀን ነው። 200,000 ኬክ ቆርሰሽ እኛንም ደስታችን ላይ ሳትረማመጂ በእናትሽ ሁሉም ነገር
ደስታችሁ ላይ ምናምን ለመረማመድ ፈልጌ አይደለም።
እኮ በቃ እባክሽ እባክሽ ይህንን የመሰለ ፕሮግራም ጥለሽብን አትሂጂ።
ብሩኬ ግድ የላችሁም። ቆይ ተረጋግቼ ልምጣ። ቢያንስ ውሃ ምናምን መጠጣት ፈልጋለሁ። መረጋጋት
ሩታዬ ውሃ አመጣለሁ። ይኸው
ሩታ እናመጣለን። እኔ አመጣልሻለሁ።
ሩታዬ ስሚኝ አንዴ እሺ።
እሺ ልሁና እንዴ ትንሽ ልረጋጋ።
እኮ እዚህ ተረጋጊ።
ቁጭ በይ፣ ይኸው ወንበር አለ እኮ።
አይ እሺ፣ ንፋስ መቀበል ፈልጌ ነው። እሺ አንዴ
እኮ ይኸው እሺ፣ ንፋስ እኛ እናደርጋለን።
እኛ እንወጣለን ከፈለግን።
ስሚኝ አንዴ ብቻ ስሚኝ ሩታዬ።
እሺ በይ፣ ለዛሬ ብቻ
ይኸውልሽ፣
ለዛሬ ብቻ እሺ በይ።
ችግር የለውም።
እያስገደድንሽ አይደለም።
ከኔ ጋር ወደ ቤት አትሂጂ ከፈለግሽ፣ ግን ዛሬም ብቻ ደስተኛ ሆነሽ ከኛ ጋር አሳልፊ።
ለዛሬ ይቅርታውን ተቀበይና ደስተኛ
በቃ እነ ሮቤልን ማስረዳት ካለብን እናስረዳቸዋለን።
እንዴ እያስገደድንሽ አይደለም እኮ፣ ደስተኛ ሆነሽ አንቺ ፍላጎትሽ ምንድን ነው? እኛ አንቺ ደስታ ነው የምንፈልገው እንጂ እዚህ ጋር ያሉት ነገሮች ምናምን አስጨንቁን አይደለም።
እኮ ግን ማለት መጀመሪያ ብዙ መመለስ የነበረባቸው ነገሮች እያሉ
እንርሳቸው።
ታውቃለህ።
እነሱ ነገሮች እንርሳቸው።
አይ መርሳት ልችል ወይ ልሞክር እችላለሁ፣ ግን ደግሞ እንዴት ብዬ ልርሳው?
በቃ ለዛሬ
እኔም እኮ ብረሳው ደስ ይለኛል። ግን በቃ ሁኔታዎች እንድረሳቸው ምንም አይጋብዙም።
በቃ ለዛሬ አንድ ድል ስጪ።
ገባ?
እሺ፣ ችግር የለውም። ወደ እኔ ጋርም አትምጪ፣ ወደ ቤትም እንሄዳለን። አላስጨንቅሽም። Just በቃ የሆነ ፕሮግራም ተጋብዘሻል። ያንን ፕሮግራም ዘና ብለሽ ደስተኛ ሆነሽ ማሳለፍ ነው። በቃ ይህችን ብቻ ነው የምፈልገው። እሺ፣ ተስማምታልናለች ሩታ። እንግዲህ ቤተሰቦች አበባ ግን ብትቀበይ ደስ ይለኛል። ደስታችን ሙሉ እንዲሆን።
ዛሬ ሁሉ ነገር ተረስቶ ነው። ዛሬ ሁሉ ነገር በቃ ከዚህ በኋላ ሳቅ ነው። እሺ ሩታዬ፣ ፊትሽን
አዎ፣ ማርያምን አዎ፣ ፊትሽ እንዳሁኑ እንዳይሆን።
አመሰግናለሁ።
እሺ በቃ አብርሽ አሁን ይባባል።
እሺ፣ ለማንኛውም family ዎቻችን ሩታዬም ስጦታ ተቀብላለች። እንግዲህ ይህንን ፕሮግራም ካዘጋጀን በኋላም ደግሞ ምናልባት ልቧ ወደ እኛ ቤት ሊመለስ ይችላል። እሱን ተስፋ እናደርጋለን። እንደምትመለስ አንጠራጠርም። እንግዲህ ዙሪያሽ ላይ ያሉ ነገሮች አሁን ላይ እንዲያስጨንቅሽ አልፈልግም። ዛሬ ላይ አንቺ ብቻሽን ብቻሽን በህይወትሽ መብት አለሽ። ማንም ሰው ዙሪያሽ ላይ ያለ ሰው ሊወስንልሽ አይችልም። ስለዚህ ዛሬ ደስተኛ ሆነሽ ከኛ ጋር ታሳልፊያለሽ ማለት ነው። እንግዲህ ቤተሰቦቼ 200K subscribe ሩታ የገባችበትን ዛሬ አብረን ኬክ የምንቆርስ ይሆናል ማለት ነው። አንድ ጊዜ ሸብ ሸብ።
ማመን አቃተኝ የህልሜን ንግስት የኔ አረኩና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን ንግስት የኔ አረኩና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና።
እናመሰግናለን።
Wow!
በጣም ደስ አለኝ የምሬን ስነግራችሁ። Wow, amazing time። አሁን ሌላ ዓለም ውስጥ ያለን እስኪመስለን ድረስ በጣም ደስ ብሎኛል።
አመሰግናለሁ።
ደስ ብሎሻል ግን?
ደስ ብሎኛል።
ደስ ብሎሻል?
ደስ ብሎኛል በሚለው ይያዝልኝ ማለት ያው
ደስ ብሎሻል በቃ።
ደስ ብሏታል።
ደስ ብሏታል family ዎቻችን። ወይ
እንደዚህ ፍቅር ሲሆን ነው እግዚአብሔር በጣም
በዚህ ደግሞ አንድ ላይ ተያይዘን ወደ ቤት ደግሞ ስንሄድ
በስመ አብ፣ እሱ ደግሞ ጭራሽ
እሱ ደግሞ በቃ
ሰይጣን ተቃጠለ። አሁን።
ቆይ እናወራለን ስለሱ። አሁን ፕሮግራሙን እናክብር።
እሺ፣ ለማንኛውም family ዎቻችን የመጀመሪያውን surprise በዚህ መልኩ አጠናቀናል ማለት ነው። እንግዲህ ሁለተኛው surprise አብዛኞቻችሁ እንደጓጓችሁለት አልጠራጠርም። ሁላችሁም በጉጉት እየጠበቃችሁትም ጭምር ነው። እንግዲህ ሁለተኛው surprise ኣችን ምንድን ነው family ዎቻችን? ለሩታዬም ለእናንተም አዲስ ነው እንንገራችሁ መሰለኛ።
ከዛ በፊት ግን ወደ ሁለተኛው surprise ከመሄዳችን በፊት እንግዲህ ፕሮግራሙ የሩታ እንደመሆኑ መጠን 200,000 ቤተሰብ አፍርታለች። 200,000 subscribe ስለገባች ለቤተሰቦቿ ለጓደኞቿ ማስተላለፍ የምትፈልገው መልእክት ካለ ወደ ሁለተኛው ከመሄዳችን በፊት እድሉን እንስጣት። አይመስላችሁ?
ልክ ነው።
እሺ፣ አመሰግናለሁ። ሁላችሁንም አመሰግናለሁ። በመጀመሪያ ደረጃ ያው የኔ ደስታ ሙሉ ለማድረግ ከጎኔ የነበራችሁ ሁላችሁም አመሰግናለሁ። ጓደኞቼም እንዲሁም አንተንም አመሰግናለሁ። ሲቀጥል ደግሞ audience ኦቼ 200,000 subscribe እኔ ብቻ ስለሰራው አይደለም የመጣውና እናንተም ስለወደዳችሁኝ ስለተቀበላችሁኝ ነገሮችን ከኔ ጋራ መቀጠል ስለፈለጋችሁ ነው አብራችሁኝ ያላችሁት እና ሁላችሁንም እጅግ በጣም አድርጌ አመሰግናለሁኝ። ያው በተፈጠሩት ሁኔታዎች እናንተ ማመስገን አልቻልኩኝም። እንደዚህ አይነት እድሎችም አልነበሩኝም። ምክንያቱም ያው የነበርኩበትን situation ታውቃላችሁ። ስለዚህ አሁን ደግሞ እናንተን ማመሰግንበት መንገድ ስላገኘሁኝ በጣም ደስ ብሎኛል። እጅግ በጣም አድርጌ ነው የማመሰግናችሁ audience ኦቼ እና እንዲሁም ጓደኞቼ ሁላችሁንም ከኔ ጋር አብራችሁ ለነበራችሁ ስከፋም ሳዝንም ስደሰትም አብራችሁን ለነበራችሁ ሰዎች በሙሉ እጅግ በጣም አድርጌ አመሰግናችኋለሁ።
እኛም እጅግ አድርገን እናንተንም ሩታዬንም እናመሰግናለን። በጣም ነው የምንወዳችሁ። የሩታ family ዎችም የኔም family ዎች ከልብ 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 ነው የምናመሰግነው ማለት ነው family ዎቼ። ሁለተኛው surprise ኣችን እንግዲህ አሁን ደርሷል። ሩታዬ በጣም ለመስማት የጓጓች ትመስላለች። ምንድን ነው እያልሽ ነበር አይደለ?
ምንድን እውነትም ምንድን ነው ግን ሁለት surprise ነው አለ የተባለው።
ኧረ እንደውም ሶስት ነው።
ሶስትም አለ።
ሶስት ነው።
እንግዲህ ቤተሰብ ለእናንተም ጭምር ነው ይህ ሁሉ surprise የተዘጋጀው ማለት ነው family ዎቼ። እንግዲህ ሁለተኛው surprise ምንድን ነው? የብዙ ጊዜ ህልሜ ሁልጊዜ ማቅደውን የነበረውን ነገር ከልጅነት ጀምሮ እስካሁን ድረስ ሳስበው የነበረውን ነገር ዛሬ ላሳካው ነው ማለት ነው። እሱ ምንድን ነው family ዎቻችን? እንግዲህ ጋሽዬን ወደዚህ እንጠራውና ትልቅ surprise ተዘጋጅቶለታል ማለት ነው። እሱ ምንድን ነው የተዘጋጀለት ለጋሽዬ? ጋሽዬ እዚሁ አካባቢ አለ፣ ግን ደግሞ አንቺ መኖርሽን አያውቅም።
እና ለምን አልነገራችሁኝም?
ችግር የለውም እንመለስበታለን። እና family ዎቻችን ይህንን ፕሮግራም
አይ አለ እዚህ ሊመጣ ነው አሁን እዚህ።
አሁን ሊመጣ ልንገራችሁ surprise
አዎ፣ ግን ቆይ ልንገርሽ፣ ፕሮግራሙን ልንገርሽ ምን እንደሆነ።
አይ።
ተረጋጊ። ምን እንደሆነች
ራስሽን አረጋጊ። ምንድን ነው? ለምን ችግር አለው?
ይኸውልህ ምን አለ መሰለህ፣ ባለፈው ለጋሼ ቃል ገብቼላቸዋለሁ አይደል? ስለዚህ ቃሌን አላከበርኩም እና አሁን እሳቸው ፊት መቆም አልችልም። ቢኒ ትረዳኛለህ፣ ሁሉም ነገር ታውቃለህ ነበርክና የነበርኩበትን ሁኔታ መቆየት አልፈልግም። አይደለም፣ አይሆንም፣ ይደርሱብኛል አሁን ከነገራችሁ።
እንደ ልጅሽ ነው። ምንም።